So ልክ የሆነ ቢዝነስ አይቼ እነዚህማ የድሮ የድሮ ቢዝነስ ነው ይሄ፣ አሁን ስለ ቲክቶክ ምናምን የሚያውቅ አይነት ሰው እያደለም ብዬ so ያንን መጽሐፍ በአንድ ሳምንት ውስጥ ጨረስኩ። The worst thing they can say is no። አሁን አንድ ሰው ብቻ ነው፣ እሱም የሆነ mental disorder አለበት ሰውየው እና simplify አድርጌ ለእናንተ አልነግራችሁም። የሽምደዳ section የምንለው ማለት ነው። ግን artistic ጥበብ የሌለ እግዚአብሔር ውስጥ ያለውን ነገር በሙሉ አውጥቶ በመጣል ማለት ነው። So የሆነ ቦታ የተራመድኩ እያለ Graffiti Alley የሚል የሆነች street አየውና ላሳያችሁ። Intention ኤ ፊልም ለማድረግ አይደለም የወጣሁት፣ ግን ሳልፍ ተመቸችኝ እና አሁን ወደዛ እየሄድኩ ነው። አሳያችኋለሁ። ሌላ ቀን መጥቼ ቀርጸዋለሁ ምናምን ብዬ ነበር። ግን በቃ you gotta live in the moment። አሁን አየሁት፣ አሁን ቀርጸዋለሁ። ሌላ ቀን በህይወት መኖሬን አለመኖሬን የት አባለቃል። So እንሂድና ላሳያችሁ። Queen Street የሚባል ሰፈር አካባቢ ነው ያለው። ካናዳ ገመድ አለ እንደዛ ምናምን ስትሉ የነበረው ይሄን የምታዩት ደግሞ ምን ልትሉ እንደሆነ አሰብኩ። ሰው እዚህ የመጣ art ኡን ያሳያል። ኢትዮጵያ እንደዚህ ስቀባ ብትይ ያሳስበዋል። ኧረ ቢደርስብን ሉላ ግን የሌለ የምር ሰው artist Look at this. አስባችሁታል? ኢትዮጵያ እንደዚህ ግድግዳ ላይ ብንስል አበላሸ ተብሎ የሚደርሰው የዱላ ማት እግዚአብሔር God ግን የሌለ shady ነው። ሰው hang የሚጠብሳችሁ ይመስል ኡፍ። ግን artistic ጥበብ የሌለ እግዚአብሔር እዛ ድረስም aesthetic ኡ ደስ ሲል እዚህ ጋር ያሉት እነዚህ abstract ሰው ዝም ብሎ የሞነጫጨራቸው ነው። ሰው የመጣ የፈለገውን ነገር ስሎ ነው የሚሄደው። እስከ ጣራው ድረስ። God damn. Holy. እኔ በጣም እንደዚህ art እያየሁ ምናምን የምደነቅ ሰው አለ። Wow ምናምን እንደዚህ ስዕል ምናምን ቁጭ ብሎልኝ እያየሁ wow ምናምን ምን አይነት ሰው አይደለሁም። ግን እነዚህ እግዚአብሔርን out of this world ከየት ነው የሚመጣው? ቆይ creativity ራሱ እግዚአብሔር እዛ ድረስ second floor ድረስ ነው ታውቃላችሁ። Drawing እንኳን እዛ ላይ ማለት rooftop። እግዚአብሔርን the detail is crazy። የምር ጠጋ ብላችሁ እግዚአብሔርን the detail is crazy።
ቁርዬም እዚህ ጋር አለች። ቁርዬ እንዴት ነሽ ቁርዬ? የምር talent እስከ ጥግ አለ talent የምር። ኧረ በለው ወደዚህ ሸጥ ተይ እፍ አልሄድኩም ወደዚህ። በቃ ልመለስ ወደ ቤት። ይህን ያክል ካየ ይበቃል ይመስላችሁ። እግረ መንገዴን ሳልፋቸው እኮ ነው እዚህማ መግባት አለብኝ ብዬ። Moment ኦችን capture ማድረግ ነው። ለነገ የሚባል ነገር የለም። ዛሬ ላይ መኖር ነው። ይመቻችሁ። So አሁን ስቱዲዮ ገብቼ ፊልም ላረግ ስል ቪዲዮ የሆነች መናገር ያለብኝ ነገር አለ ብዬ ስላሰብኩ ነው ይህን ቪዲዮ እየቀረጽኩ ያለሁት። So ምንድን ነው ያ ነገር? There's no such thing as the right person, as the right business። ምን ለማለት ነው ላስረዳችሁ በአጭሩ። Don't judge a book by its cover ማለት የሆነ ቢዝነስ አይታችሁ ኦ ይሄ ቢዝነስ በደንብ አይከፍለኝም፣ የሆነ ሰው አይታችሁ ይሄ ሰውዬ አይገዛም። አሁን ለምሳሌ እኔ as an example business owner ኦችን interview ማድረግ ጀምረን የለ ከጓደኛዬ ጋር እየዞርን? So ልክ የሆነ ቢዝነስ አይቼ እነዚህማ የድሮ የድሮ ቢዝነስ ነው ይሄ፣ አሁን ስለ ቲክቶክ ምናምን የሚያውቅ አይነት ሰውዬ አይደለም ብዬ ገብቼ ከጠየቅኩት በኋላ ግን ላልፎ ነበረ። እንደ ድንገት እንግባ ተባብለን ገብቼ ከጠየቅኩት በኋላ ግን he's obsessed about technology, he's obsessed about TikTok፣ በጣም research ያደርጋል። So this is to say that ይሄ ሰውዬ በደንብ አይከፍለኝም ብላችሁ፣ ቢዝነስ በደንብ ከዚህ ቢዝነስ በደንብ ገንዘብ አላገኝበትም ብላችሁ ሳትጠይቁ አትለፉ። The worst thing they can say is no። በቃ the worst thing፣ እንደውም ባሰ ከተባለ፣ የመጨረሻ position ደረሰ ከተባለ ሊናገሯችሁ ይችላል የሆነ የሚያስቀይም ነገር። በቃ that's it፣ ትረሱታላችሁ ከ10 ደቂቃ በኋላ። So ask, knock, approach አድርጉ። በቃ approach ሳታደርጉ ምንም ነገር judge እንዳታደርጉ እንዳልኳችሁ ማለት ነው። እና ከዛ በተጨማሪ ደግሞ ሌላ ደግሞ ተጨማሪ አሪፍ point ልንገራችሁ። ዛሬ በጣም ብዙ point እየነገርኳችሁ ነው፣ ይጠቅማችኋል ብዬ ስላሰብኩ ነው። So ቪዲዮዎች አያለሁ፣ ሰዎች በአንድ ሳምንት መጽሐፍ አንብበን ጨረስን፣ በ2 ሳምንት ውስጥ አንድ መጽሐፍ ጨረስኩ፣ በ2 ቀን ውስጥ መጽሐፍ አንብቤ ጨረስኩ ሲሉ እኔ ይገርመኝ ነበር በፊት። አንድ መጽሐፍ በአንድ ወር ለመጨረስ struggle አድርጌ ነበር የምጨርሰው። ማልጨርስበትም ጊዜ አለ አስጠልቶ የምተውበት። ነገር ግን የተረዳሁት ነገር ምንድን ነው? እነዛ ሰዎች መጽሐፍ ጨረስን ሲሉ ምንድን ነው value extract አድርገው ሲጨርሱ ነው። ለምሳሌ እኔ ከ library አንድ መጽሐፍ ወስጄ ነበረ ባለፈው። So ያንን መጽሐፍ በአንድ ሳምንት ውስጥ ጨረስኩት። እንዴት ነው የጨረስኩት? ከ page ኡ መጀመሪያ ጀምሬ እስከ መጨረሻ ድረስ አንብቤው ሳይሆን so ዛሬ interest ያደረገኝን chapter ዛሬ ለመጨረስ ሞክራለሁ። So let's say አሁን chapter 3 አስደስቶኛል አይደለ? Chapter 3 ዛሬ አነባዋለሁ። Interested ስለሆንኩበት በደንብ አድርጌ ብጥር አድርጌ አነባዋለሁ፣ understand አደርገዋለሁ፣ value ን extract አደርጋለሁ። ሌላ ወደምፈልገው chapter እሄዳለሁ። እንደዚህ እንደዚህ እያልኩ የመጽሐፉ 10 chapter አሉ። እኔ ስድስቱን chapter አንብቤው ከዛ መጽሐፍ ያስፈልገኛል ብዬ የማስበውን value ካገኘው በኋላ እተዋለሁ ያንን መጽሐፍ። ብዙዎቻችን መጽሐፍ መጨረስ የሚከብደን ለምንድን ነው? ሙሉን ከ page 1 ጀምሮ ሰውየው ቤተሰቡን ሲያመሰግንበት ከነበረበት page አንስቶ እስከ መጨረሻው source እስከሚጠቅስበት ድረስ ማንበብ ያለብን ይመስለናል። ግን that's not the case። ከአንድ መጽሐፍ የፈለጋችሁትን section chronologically ማንበብ የለባችሁም ለማለት ያክል ነው። ያው አንዳንድ ኤክሰፕሽኖች ሊኖሩ ይችላሉ፣ ግን majority of the time እያንዳንዱ chapter የራሱ story ያለው፣ especially non-fiction ሲሆን ማለት ነው። Fiction ከሆነ አላውቅም። Non-fiction ሲሆን ግን እያንዳንዱ chapter ይዞላችሁ የሚመጣው lesson አለ። So ከዛች የምትፈልጉትን chapter ካነበባችሁ በኋላ፣ ከዛ መጽሐፍ የምትፈልጉትን knowledge extract ካደረጋችሁ በኋላ ማቆም ትችላላችሁ ማለት ነው። መጽሐፉን that way ጨርሳችሁታል። በቃ የምትፈልጓትን ነገር extract አድርጋችሁ ጨርስ። እኔ አሁን ስላነበብኩት መጽሐፍ አንድ ሰው መጥቶ ቢጠይቀኝ የጠየቀኝን ጥያቄ በሙሉ መልስለት። ምክንያቱም interest የሚያደርገኝን chapter ኦች ነው ያነበብኩት። ከነዛ chapter ኦች የምፈልገውን knowledge extract አድርጌያለሁ። ስለዚህ መመለስ አያቅተኝም ማለት ነው። So መጽሐፍ ስታነቡ ሁለት point፣ አንደኛ chronologically አታንብቡ። Every chapter ከአንደኛው ጀምሮ እስከ መጨረሻው ድረስ ማንበብ የለባችሁም። ሁለተኛ ደግሞ መጽሐፉን በሙሉ መጨረስ የለባችሁም። የሚጠቅማችሁን ወስዳችሁ በቃ ጣሉት። That's it። እና መጽሐፍ ደግሞ አታስቀምጡ፣ ለሰው ስጡ፣ ያንብብ ሰው። እኔ መጽሐፍ ደስ ይለኝ ነበር ድሮ ብዙ መጽሐፍ ቤቴ ሲሰበሰብ ምናምን ምናምን፣ ግን አሁን ደግሞ slowly shift እያደረኩ ነው። ቀስ ብሎ ደግሞ መመለስ አይቀርም። ያው ደስ ይላል መጽሐፍ ተደርድሮ ስታዩት፣ ግን ደግሞ ለሌሎች ሰዎችን value መስጠት ያስፈልጋልና ስጡ። Materialistic ነው። እንግዲህ that's it። ላዘገጃጅ ስቱዲዮን እና ወደ filming ቀጥታ ልግባ።
ይመቻችሁ። So guys፣ የቅድሟን information ብቻ ሰጥቻችሁ ዝም ከምላችሁ ትንሽ ልጨምርላችሁ የሚል idea መጥቶልኝ ነው። እና ባለፈው የሆነ YouTube ቪዲዮ አየውና I think Justin Sung መሰለኝ፣ እርግጠኛ አይደለሁም ስሙ፣ Justin Sung የሚባል ልጅ የሰራው ቪዲዮ ነው። በጣም viral የወጣ ቪዲዮ ነው። ከ6 ሚሊዮን በላይ view አለው ምናምን፣ የተለያዩ ሰዎችን የጠቀመ ቪዲዮ ነው። So የቪዲዮን title ከፈለጋችሁት it's "How to Remember Everything You Read"፣ check አድርጉት YouTube ላይ። ግን እሱ እዛ ቪዲዮ ላይ የተናገራቸውን ነገሮች በሙሉ እኔና ትምህርት ቤት ምናምን top performing የሚባሉ ልጆች አሉ አይደለ፣ ጓደኞቼ የነበሩ ልጆች ምናምን ሳይማሩት ዝም ብለው naturally ያንን ነገር ሲተገብሩት notice አድርጌያለሁ። እና ለምን እሱ ቪዲዮ ላይ የተናገረውን ነገር simplify አድርጌ ለእናንተ አልነግራችሁም ብዬ አስቤ ነው ይህንን ቪዲዮ እየሰራሁ ያለሁት። ኧረ ሙቀቱ ብቻ የሌለ ነው። 30 ዲግሪ ነው። በስመ አብ! አዲስ አበባ ስንት ዲግሪ ነው? አለካ ክረምት ነው፣ 12 ዲግሪ ነው። So ወደ ዋናው ሀሳብ ስገባላችሁ ያነበብነውን ነገር በሙሉ memorize ማድረግ እንፈልጋለን አብዛኞቻችን። ነገር ግን የተለያዩ ጥናቶች እንደሚያሳዩትም Justin Sung ቪዲዮ ላይም እንዳየሁት ሁሉንም ያነበብነውን ነገር memorize ማድረግ አንችልም። Memorize ያደረገውም እስካሁን አንድ ሰው ብቻ ነው። እሱም የሆነ mental disorder አለበት ሰውየው እና ያነበበውን ነገር በሙሉ memorize ማድረግ ይችል ነበር። Brain ኣችን ያነበብነውን ነገር በሙሉ memorize ለማድረግ አልተፈጠረም። So በዚህ ቪዲዮ ላይ የምነግራችሁ የሚያስፈልጋችሁን ነገር እንዴት ነው memorize ማድረግ የምትችሉት የሚለው ነው። አብዛኞቻችሁ ይህን ቪዲዮ እያያችሁ ያላችሁ ሰዎች ተማሪ ልትሆኑ ትችላላችሁ፣ ወይ መጽሐፍ ማንበብ ሊመቻችሁ ይችላል። የተለያዩ self improvement መጽሐፎችን፣ non fiction መጽሐፎችን እያነበባችሁ ሊሆን ይችላል። እዛ ላይ የምታነቡትን ነገር እንዴት ነው memorize አድርጋችሁ የዕለት ተዕለት life ኣችሁ ላይ የምተገብሩት የሚለውን በቀላል ስትራቴጂ አስረድቶታል። ስትራቴጂው ስሙ ምን ይባላል? PACER በመባል ይታወቃል። PACER። እያንዳንዱን breakdown እያደረግን እንመልከት። So PACER ብሎ የከፋፈላቸው ምንድን ነው? የ information አይነቶች ነው። የምናነበውን information አይነት በእነዚህ letter ኦች ከፋፍሎታል። So P የምታመለክተው ምንድነው? Procedural የሚለው ነው። Procedural knowledge ን እንዴት አድርጎ አስረዳው እሱ? I think medical student መሰለኝ። So procedural የምንለው ለምሳሌ የሆነ ሰው heart beat ለክቶ examine ማድረግ አለ አይደለ? ይሄ ሰውዬ ይሄ ነገር አለበት፣ የዚህ ሰውዬ heart beat ልክ አይደለም ምናምን የሚለውን ነገር process ነው። በቃ procedural information ማለት process የሆነ፣ so ከ process ጋር related የሆነ information ን procedural information ብሎ ከፍሎታል። ሌላ ቀለል ያለ example ልስጣችሁ። I think ይሄኛው በደንብ understandable አይደለም ብዬ አስብ። መኪና መንዳት። መኪና መንዳት procedural የሆነ information አይደለ? Process፣ መሪ ትይዛለህ፣ ልክ መኪና ስትጠጋ ፍሬን ትይዛለህ ምናምን። So procedural የሆነ information ን only way ልንይዝበት የምንችልበት መንገድ፣ አንብበን ጭንቅላታችን ላይ memorize የምናደርግበት ብቸኛው መንገድ ምንድን ነው? Practice ነው ሲል ተናግሯል። So አንድን ሰው መኪና መንዳትን መቼስ አንብበህ ተረዳ ልትሉት አትችሉም አይደለ? የፈለገ ለምን ደጋግሞ አይሸመድዶ ተነስቶ ያ ሰው successfully መኪና ሊነዳ አይችልም። Same applies to medical school እየተማሩ ያሉ ሰዎች፣ same applies to aviation የሚማሩ ሰዎች፣ ፓይለት ለመሆን እየተማሩ ያሉ ሰዎች። Hands on practice የሚፈልገውን ነገር ደግማችሁ ደጋግማችሁ አንብባችሁ ልትለምዱት አትችሉም። Procedural information በአንድ spot ስታደርጉ፣ እያነበባችሁ ከሆነና procedural information spot ካደረጋችሁ the only way to memorize it is through practice፣ በደንብ ደግሞ ደጋግሞ practice በማድረግ ማለት ነው። ይህንን ከምግብ ጋር ማያያዝ ትችላላችሁ። ምግብ ዝም ብላችሁ ከበላችሁ በኋላ የሆነ limit ኣችሁ ላይ ከደረሳችሁ በኋላ ዝም ብላችሁ ደግማችሁ ብታስገቡበት vomit ማድረጉ አይቀርም። ማንኛውንም አይነት information ደግሞ memorize ለማድረግ ሁለት stage ኦች አሉ። የመጀመሪያው reading stage ብለን እንያዘው፣ እሱ ሌላ ነገር ነው ያለው። Reading stage ብለን እንያዘው። ሁለተኛው stage ደግሞ digestion stage፣ በደንብ አድርገን ምንፈጭበት። አሁን በምግብ example ሰጣችሁ ምግብ እንበላለን። ከዛም በኋላ ያ ምግብ ሆዳችን ከገባ በኋላ ይፈጫል። Information ን አሁን ለምሳሌ እንደ ምግብ አድርገን ካወራነው እና ዝም ብለን ከጠገብን በኋላ digest ሳይደረግ ያ information ምንበላ ከሆነ ከሆነ ሰዓት በኋላ ያስታውካል። Justin Sung ደግሞ ያንን እንዴት ብሎ ገለጸው? Information ን ዝም ብለን ከጠገብን በኋላ፣ ጭንቅላታችን ከጠገበ በኋላ ወደ ጭንቅላታችን ካለ digestion የምናስገባው ከሆነ ጭንቅላታችን vomit ያደርጋል። እንዴት ነው vomit የሚያደርገው? ነገሮችን በመርሳት፣ forget በማድረግ፣ ውስጥ ያለውን ነገር በሙሉ አውጥቶ በመጣል ማለት ነው። Procedural knowledge ን ካነበብነው በኋላ፣ read ካደረግነው በኋላ እንዴት ነው digest የምናደርገው? Through practice። ወደ ሁለተኛው እንግባ። ሁለተኛው የ information አይነት A ነው፣ analogous። So analogous information ደግሞ is anything you have prior knowledge about። አሁን ለምሳሌ medical student ሆናችሁ ከ body ያችን ጋር የተያያዘ ትምህርት እየተማራችሁ ከሆነና let's say ስፖርት የምትሰሩ ከሆነ፣ ስፖርት የሚመቻችሁ አይነት ሰዎች ከሆናችሁ፣ ስለ muscle contraction እና expansion እየተማራችሁ ከሆነ፣ ልክ push up እየሰራችሁ እያለ እንዴት ስሆን ነው muscle contract የሚያደርገው፣ እንዴት ስሆን ነው expand የሚያደርገው ምናምን የሚለውን ነገር already ታውቁታላችሁ። ምክንያቱም ከዚህ በፊት የምታውቁት information። ስለዚህ analogous የሆነ information ወይም previously ከነበራችሁ knowledge ጋር ማገናኘት የምትችሉት ነገር እያነበባችሁ ከሆነ እንዴት ነው memorize ልታደርጉት የምትችሉት? ከዛ ነገር ጋር connect በማድረግ። Think Point ኤን የተረዳችሁት ይመስለኛል። ካልተረዳችሁትም ግን ሄዳችሁ የእሱን ቪዲዮ ማየት ትችላላችሁ። እዚህ ጋር አጠር አድርጌ describe ለማድረግ ስለፈለግኩ ነው፣ fascinate ስላደረገኝ information ኑ ማለት ነው። So ሶስተኛው C ነው። C ደግሞ conceptual information ነው። Conceptual information የምንለው fact ሊሆን ይችላል፣ explanation ሊሆን ይችላል፣ theory ሊሆን ይችላል። በፊት በተለምዶ የሽምደዳ section የምንለው ማለት ነው። መሸምደድ ያለበት፣ መጽሐፉ ላይ መሸምደድ ያለበት part ብለን የምናስበው conceptual information ነው። So conceptual information ን እንዴት ነው memorize የምናደርገው ወይም ከበላነው በኋላ እንዴት ነው digest የምናደርገው? Map በማድረግ። So usually እኔ አንድን information ሳጠና ፈልጌው አይደለም፣ እንዴት ጭንቅላቴ ላይ እንደመጣልኝ አላውቅም። I think it's because it's easier። ግን already mapping ን ከልጅነት ጀምሮ ስጠቀመው let's say የሆነ definition መጣልኝ። አሁን ለምሳሌ ይሄንን tripod define እያደረኩት ነው። So let's say ይሄ tripod, it's an electronic device that we use to stabilize our camera and make us stand up, the most simplest example። ይህንን እንዴት ነው map የምናደርገው? ከላይ tripod ብለን እንጽፍና ሶስት ቦታ እንከፍለዋል አይደለ? የመጀመሪያው electronic device ብለን እንጽፋለን። ሁለተኛው ምንድን ነው? ለምን ይረዳል? Stabilize ለማድረግ ካሜራችን የሚለውን እንጽፋለን። ሶስተኛ ላይ ካሜራችን እንዲቆም ወይም let the camera stand up። ከዛም በኋላ vast የሆነ explanation ከሆነ ለእያንዳንዱ electronic device ከሚለው ስር ምን አይነት electronic device ነው የሚለውን map out እናደርጋለን። ካሜራ ጋር የሚያያዝ electronic device ነው። So ካሜራችንን እንዴት ነው stabilize የሚያደርገው የሚለውን ነገርም ከተጠየቅን ደግሞ በዛች information ስር map out እናደርገዋለን። እንደዚህ እየከፋፈልም ማለት ነው። So conceptual information ን memorize የምናደርገው በ mapping ነው። ወደ መጨረሻ ሁለቱ ስንሄድ E እና R ነው የቀረን አይደለ? E እና R። So E stands for evidence and R stands for reference። ልዩነቱን በደንብ አልተረዳሁትም to be honest። So እዚህ ጋር ቪዲዮን ሄዳችሁ ማየት ይኖርባችኋል። Link ኡን description ላይ ያስቀምጥላችኋለሁ፣ ግን ዝም ብዬ explain ላድርግላችሁ። So evidence ብሎ ያብራራው ነገር ምንድን ነው? It's conceptual information ኑን ይበልጥ true የሚያደርገው ነገር። ለምሳሌ አሁን እያጠናን ያለ ነው ወይ እያነበብን ያለ ነው ስለ World War ከሆነ፣ conceptual information ኑ ለምሳሌ World War ለምን ተፈጠረ የሚለው ነገር ከሆነ evidence ኦቹ ምንድን ናቸው? What was the exact factor? World War One እንዲፈጠር ያደረገው exact factor ምንድን ነው? World War One exact starting point ኡ ምን ዓመተ ምህረት ነው? World War One ን ለማስጀመር ማን ማንን ገደለ የሚለው information evidence information በማለት label አድርጎታል። እንደዚህ አይነት evidence information እንዴት ነው የምንሸመድደው ወይም እንዴት ነው memorize የምናደርገው ካላችሁ it's store and rehearse። Storing ስል የዓለም ጦርነት የተጀመረበት ዓመተ ምህረት፣ የዓለም ጦርነት ላይ ማን ማን እንደገደለ፣ የዓለም ጦርነት group ኦች እነማን እነማን እንደነበሩ ምናምን የሆነ ቦታ ላይ store እናደርገዋለን። ስልካችሁ ላይ ማስቀመጥ ሊሆን ይችላል፣ note ስታወጡ መጻፍ ሊሆን ይችላል። ብቻ ለእናንተ የሚሰራላችሁ storage method አለ። እሱን ተጠቅማችሁ ትጽፉታላችሁ የሆነ ቦታ ላይ። Rehearse ስታደርጉ ግን እኔ በጣም ሰርቶልኛል ብዬ ማስበው spaced repetition የሚባል rehearsal method አለ። Spaced repetition ምንድነው? አንድን note አወጣው አይደለ? የሆነ ነገር ወይ መጽሐፍ እያነበብኩ ነው ወይ እያጠናው ከሆነ አንድ note ካወጣው በኋላ እዛው አንድ እሄድበታለሁ፣ then ያንን note አስቀምጠዋለሁ። Then በነጋታው አንድ እሄድበታለሁ፣ ያንን note አስቀምጠዋለሁ። Then ከ3 ቀን በኋላ አንድ እሄድበታለሁ፣ ያንን note አስቀምጠዋለሁ። ከሳምንት በኋላ አንዴ memorize ለማድረግ አነበዋለሁ፣ አስቀምጠዋለሁ። ከዛም በኋላ maybe ከወር በኋላ ከሆነ ፈተና let's say ከወር በኋላ check ማድረግ ነው። ያ almost 90% information ኑ ጭንቅላቴ ውስጥ እንዲቀረጽ ይረዳኛል ማለት ነው። So ወደ አምስተኛውና ወደ መጨረሻው ስንሄድ reference ነው። Reference ን basically similar define ያደረገበት method ምንድን ነው? It's the tiny bits of information፣ በቃ ጥቃቅን የምንላቸው፣ ፈተና ላይ አያስፈልጉ የምንላቸው፣ ስናነበው irrelevant ነው ብለን አስበን የምንዘላቸው concept ኦችን reference ብሎ label አድርጓቸዋል። Reference concept ኦችን ወይም reference information ን እንዴት ነው memorize ማድረግ ያለብን ይላል። Basically the same as evidence based information. So you store and rehearse፣ ታስቀምጡታላችሁ የሆነ ቦታ፣ ደግማችሁ ደጋግማችሁ rehearse ታደርጉታላችሁ። So የጀስትን ሰንግ ቪዲዮን አሳጥሬ ስነግራችሁ እንግዲህ ይህንን ይመስላል። I think የእሱንም ቪዲዮ ብታዩት በጣም value ታገኙበታላችሁ። በጣም ስለተመቸኝ ነው እዚህ ቪዲዮ ላይ involve ያደረኩላችሁ። ቅድም ስለ መጽሐፍ ማንበብ እያወራው ስለነበር ማለት ነው። እንግዲህ የዛሬው ቪዲዮአችን ይሄን ይመስላል። በቀጣይ ቪዲዮ እስክንገናኝ፣ ከዛ በፊት ግን subscribe አድርጉ። ረስቼው እዚህ ቪዲዮ ላይ subscribe አድርጉ አላልኩም። Subscribe አድርጉ። 4,000 subscriber ደርሰናል። 6,000 subscriber ይቀረናል። ለዚህ ዓመት መጨረሻ ግባችን ስንት ነበረ? 10,000። ለዚህ ዓመት መጨረሻ ስንት ወር ነው የቀረው? አሁን ሰባተኛ ወር ላይ ነው። በፈረንጅ ነው እየቆጠርኩ የነበረው። ሰባተኛ ወር ላይ ነን። Maths ኡን ስሩት። 5 ወር ይቀረናል። 4 ወር ከምናምን ይቀረናል። 6,000 subscriber በ4 ወር ከምናምን ውስጥ ማግኘት አለብን። አሁኑኑ subscribe የምትለዋን button ንኳት። የዛሬው ቪዲዮአችን ይህን ይመስላል። ቀጣይ ሳምንት እስክንገናኝ መልካም ቆይታ ይሆንላችሁ። Peace.